ኡስታዝ?
ደህና ነኝ አልሐምዱሊላህ።
ሼክ ቶፊቅ ነበር ስልኮትን የተቀበለው።
አዎ፣ ነግሮኛል።
እሺ፣ እና ፈቃደኛ ኖት?
ይቻላል። Go ahead, go ahead፣ ምንም ችግር የለም።
እሺ፣ ጀዛኩሙላህ።
وإياك።
እስኪ ጥያቄውን ቀጥልና ከኒያ ጋር ተያይዞ ነበረ። ኒያ አይደለም። እሺ።
አይ፣ የመጀመሪያ ጥያቄ ኡስታዝ ሰላም ኖት?
ደህና ነኝ አልሐምዱሊላህ።
ጥያቄ የነበረው መልእክተኛው እውነት እንደሚለው ሀዲሱ እንደሚለው እንትን ነበሩ ወይ፣ መሀይም ነበሩ ወይ የሚል ጥያቄ ነው የተነሳው። እና
አንተ ሙስሊም ነህ ወላ ክርስቲያን ነህ?
እኔማ ሙስሊም ነኝ፣ ሙስሊም ነኝ።
የምትጠይቀኝ አሁን ሙስሊም ነህ?
እኔ ሙስሊም ነኝ፣ ግን አላምንም ያን ነገር፣ ይሄ ሀዲሱ ያለውን ነገር ከቁርአኑ ጋር ይሆን ይምታታል።
እንዴት?
እንዴት በል፣ በጣም ጥሩ ጥያቄ ነው የጠየቁት። ምንድን ነው አሁን ለምሳሌ ስለ መልእክተኛው እንትን አንድም ቦታ መሀይም ናቸው የሚል ነገር የለም።
ኡምይ ማለት ማንበብ መጻፍ የማይችል ማለት ነው።
ኡምይ የሚለውን ነገር ተጠቅሞታል ቁርአኑ ላይ።
ምኑ ላይ? ስንት ላይ? የት ምዕራፍ ላይ?
ብዙ ላይ፣ ብዙ ቦታ ተጠቅሞታል።
ከብዙ አንዱን ንገረኝ። የቱ ጋር?
እነግርሃለሁ፣ ችግር የለውም። ለእሳቸው ለመልእክተኛውም ደግሞ ለእሳቸው ለተላኩበትን ማህበረሰብ ተጠቅሞታል ቁርአኑ።
እሺ፣ አንድ ምዕራፍ
ለምሳሌ ሱረቱል ጁምዓ ላይ والذي بعث في الأميين رسولا منهم يتلو عليهم آياته የሚለው።
بعث في الأميين.
في الأميين የእነሱ የተላኩበት ማህበረሰብ ራሱ ኡሚይ ተብሏል።
እሺ።
በጣም ጥሩ። ሁለተኛው ደግሞ ምንድን ነው? እንትን ላይ ያለው ኢምራን፣ ሱረቱል አል ኢምራን 75ኛው ቁጥር ላይ ያለው ومن أهل الكتاب من إن تأمنه بقنطار يؤده إليك።
ላይ إليه።
አዎ፣ ይሄን ይልና
يؤده إليه، واصل واصل።
Okay. إن تأمنه بقنطار يؤده إليك ومنهم من إن تأمنه بدينار لا يؤده إليك إلا ما دمت عليه قائما ذلك بأنهم قالوا ليس علينا في الأميين سبيل ይላል።
ليس علينا
سبيل ويقولون على الله الكذب وهم يعلمون ይላል።
طيب.
እና እነዚህ አሁን አህለል ኪታቦቹ ከነሱ ማህበረሰብ ውጭ ያለውን ማህበረሰብ ምን ይሉ ነበረ? ኡሚይ ይሉ ነበር። በቁርአኑ ገለጻ መሰረት ማለት ነው። ሌላም ጋር እንደዚሁ አልኢምራን 20ኛው እንትን ላይ فإذا حاجوك فقل أسلمت وجهي لله ومن اتبعني وقل للذين أوتوا الكتاب والأميين ይላል። አሁን አላህ ሱብሓነሁ ወተዓላ እዚህ ጋር compare ያደረገው ምንድን ነው? አህልል ኪታብና والأميين። ያ ማለት ማንኛውም ሰው ማን ተራ አንባቢ እንኳን የሚረዳው ምንድን ነው? አህለል ኪታብና አህለል ኪታብ የሚባል ማህበረሰብ አለ። ከዛ ኡሚይ የሚባል አለ።
እሺ፣ አሁን የአንተ ጥያቄ ወደ አንተ ጥያቄ ነው።
አዎ፣ ወደ እኔ ጥያቄ ልመጣ ነው። ይሄ ማህበረሰብ ሁሉ ማንበብ የማይጽፍ ምንድን ነው የማይችልና መጻፍ የማይችል አይደለም ማለትን አያስይዝም። ምክንያቱ ደግሞ ምንድን ነው? እንደምናውቀው በታሪካችን ራሱ የምናውቀው ምንድን ነው?
ቆይ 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 ቆይ፣ ወደ ታሪኩ ሳትገባ አንተ ሀደፍህን ግለጽልኝ እዚህ ጋር።
አዎ፣ ግን
ዋናው ቆየኝ አንዴ።
ኡሚ አሁን ይሄኛው
እንደማመጥ አንዴ እንደማመጥ፣ ይቅርታ። የአንተ ሀደፍህና ዋናው motive ህ ምንድን ነው እዚህ ላይ?
Motive ምን መሰለህ?
አዎ፣ ጥያቄህን focus የምታደርግበት ማ ላይ ነው? ነቢዩ ላይ ነው ወላ ህዝቡ ላይ ነው?
አይደለም፣ ነቢዩ መልእክተኛው የተማሩ ነበሩ የሚል እንትን ያለኝ።
የተማሩ ነበሩ ከዛ በፊት፣ ከቁርአን በፊት?
አይደለም፣ ከቁርአን በፊት አይደለም። At least የምናውቀው ቁርአን መውረድ በጀመረበት ጊዜ ከወረደ በኋላ ያውቁ ነበር። ምንድን ነው የሚያውቁት? ማንበብም ይችላሉ፣ መጻፍም ይችላሉ።
ማንበብም መጻፍም።
አዎ።
ከምን መረጃ ነው ያገኘው ይሄንን?
ይሄን መረጃ ያገኘሁት ደግሞ ከቁርአን ነው።
ምንድን ነው የሚለው ቁርአኑ?
ለምሳሌ ምን ይላል? አንከቡት 48 ላይ وما كنت تتلو من قبله من كتاب ولا تخطه بيمينك ولا تخطه بيمينك إذا لارتاب المبطلون ይላል።
ولا تخطه بيمينك. ምንድን ነው ተፍሲሩ?
ተፍሲሩ ምንድን ነው? وما كنت تتلو من قبله من كتاب
አንባቢ አልነበርክም።
ከእርሱ በፊት መጽሐፍን የምታነብ በቀኝ እጅም የምትጽፍ አልነበርክም።
አልነበርክም። طيب.
Past ነው አይደለም? ይሄ ነገር ያለፈ ድርጊትን የሚገልጸው።
ስለዚህ በኋላ ላይ የምትጽፍ ነበርክ የሚለውን ያስይዛል ልትለኝ ነው?
በትክክል።
የሚል መረጃ ካላገኘህ በስተቀር አትችልም።
አዎ፣ ልነግርህ ነው፣ ልነግርህ ነው።
ቀጥል።
አላህ ሱብሓነሁ ወተዓላ ከዛ በፊት የማትጽፍ አልነበርክም፣ የማትጽፍ አልነበርክም ማለት ከዛ በኋላ የተከሰተ ነገር አለ ማለት ነው።
ና ና ና፣ አይደለም። መፍሁሙ እሱን አይደለም የሚያስይዘው። ለምሳሌ
እኔ
አንዴ ጠብቀኛ፣ እየተወያየን ስለሆነ እድል ስጠኝ ማለት ነው። ስለ መርየምን እጣ ተጣጥለው እነ ዘከርያ እኔ ነኝ ከፋላውን የምወስደው ብለው በሚባባሉበት ጊዜ ምን አለ አላህ? وما كنت لديهم إذ يلقون أقلامهم أيهم يكفل مريم وما كنت لديهم إذ يختصمون ይላል። ስለዚህ ምን ሆነ ማለት ነው? ذلك من أنباء الغيب نوحيه إليك وما كنت لديهم إذ يلقون أقلامهم أيهم يكفل مريم ካለ በሰዓቱ አንተ እዛ ቦታ ተገኝተህ አይደለም። ይህ ከአንተ በፊት የነበረ ከሩቅ ወሬዎች ነው ወደ አንተ የሚመጣው ይላል። ይሄ የቁርአን አያ ከወረደ በኋላ ግን ነቢዩ እነሱ ጋር ነበሩ ማለት ነው?
አልነበሩም።
በቃ ያለፈውን ታሪክ ነው የሚነግረን ማለት ነው። አሁንም እዚህ ጋር please please ልጨርሳ። ይሄም እኮ እዚህ ጋር አንተ ከዛ በስተፊት በእጅህም የምትጽፈው አልነበረም፣ የምታነብም አልነበርክም። መቼ? በዛ ሰዓት በተባለው ወቅት ላይ።
ከዛ በኋላ
አሁንም ደግሞ ጠብቀኛ። አሁንም ደግሞ እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ማንበብን እንኳን የቻሉት በጅብሪል አማካይነት መሆኑን ሱረቱ ነጅም ላይ ቁጭ ብሏል። ምን ብሎ? አለመሁ ሸዲዱል ቁዋ። በምን መልክ? ወደ ሱረቱ ሹዓራ ቁርአን ምዕራፍ 26 ላይ ትሄድና ቢሊሳኒን አረቢይ ሙቢን፣ በግልጽ በሆነ አረብኛ ቋንቋ ጅብሪል አስተማረው ነው የሚለው። ምኑን? ቁርአኑን። ቁርአኑን ደግሞ ለነቢዩ መሐመድ ብቻ አይደለም ያስተማረው አላህ። ሱረቱ አራህማን ላይ አለመል ቁርአን ይላል። ለማን? ለሁሉም ሊያነብ ሊቀራ ለፈለገ ላመነበት ለሚመራበት ሁሉ ያሳወቀው ያስተማረው አላህ ነው።
ትክክል።
አሁን ታዲያ በምን መልክ ነው ሰው እየቀራ የመጣው? ነቢዩ በጅብሪል አማካኝነት የማይነበብን በድምፅ እቅራ ባላቸው መሰረት። ከዛስ በኋላ اቅራ ሲባሉ ምን አሉ? ምን መልስ ሰጡ ነቢዩ ዓለይሂ ሰላቱ ወሰላም?
መልሱ የለም፣ ሀዲስ ላይ ነው ያለው። አለማ ቢቃሪ ያለው እሱ የቁርአን ላይ የለም ማለት ከሀዲስ አምጥተን ከሞላ ነው የሆነ ታሪክ ለመፍጠር ይሆናል። ግን
ቆይ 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 ቆይ፣ እዚህ ጋር አንድ ነገር ከአንተ መረዳት የምፈልገው አለ። አንተ በቁርአን ብቻ ነው የምታምነው?
በትክክል።
Okay፣ ሀዲስ አትቀበልም?
አዎ።
ቁርአንይ ነህ ማለት ነው አንተ።
ቁርአንይ አይደለም፣ ሙስሊም ነኝ።
No, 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 no፣ በደንብ ስለማውቃችሁ ነው።
መልእክተኛ ቁርአን
ከእነሱ ጋር please ና አሁን እዚህ ጋር አንተን በጣም ብዙ የምጠይቀህ ጥያቄዎች አሉ። ተግባባን?
አይደለም።
ከሳሙኤል ማሞ ጋር ትተዋወቃላችሁ?
ከማ?
ሳሙኤል ማሞ፣ እስማኤል መተሐራ።
ማንም አውቀው ሰው የለም።
አንድ በል አርባ ምንጭ፣ አርባ ምንጭ ጀማል ነኝ ብሎ ከክርስትና ወደ እስልምና ከገባ በኋላ የፊ ዚላሊል ቁርአንን ብቻ የሰይድ ቁጥብን ተፍሲር ብቻ ይዞ ሌሎች ሀዲሶችን አልቀበል ብሎ challenge ያደረግኩት ሰው አለ። እስማኤል ማሞ ሁለት ቁጥር፣ መልካ ጀብዱ ሀረር፣ ከሚሴ እንደገና ከነስም ዝርዝራቸው የማውቃቸው ሰዎች ጋራ በዚህ ዙሪያ challenge አድርገናል። አሁን ብዙ አትልፋ።
አይደለም፣ ይሄ ምን ይጠቅማል?
ላላላ እና ይኸውልህ ራስህን ደብቀህ ማንንም ለመሸወድ አትሞክር። እኔ አሁን የጠየቅኩህ ለዚህ ነው።
ማንንም ጥያቄ ነው የጠየቅኩት።
No፣ ለዚህ ነው የጠየቅኩህ። እስኪ አንተ እንካ ሱረቱል ፋቲሃ በሰላት ላይ እንዲነበብ የተደረገው ከምንድን ነው? ከቁርአን ነው ከሀዲስ?
ሱረቱል ፋቲሃ ቁርአን ሀዲስ ምንድን ነው?
ሰላት ላይ እንዲነበብ የተደረገው ከቁርአን ነው ከሀዲስ ነው? መረጃው እችን ብቻ ነገር።
ቆይ ሲጀምር አሁን መነጋገር ያለብን
አየህ ነበር። እችን መልስልኝ please።
አይደለም።
Please። እባክህ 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 እባክህ።
ወደዛ ወደዚህ
አምስት ጊዜ ሰላት ሲሰገድ በምሽትም በቀንም ትሰግዳለህ። አንተ ግን አምስት ጊዜ
አሁን እሱን personal ጥያቄ
አምስት ጊዜ ትሰግዳለህ። እባክህ እባክህ።
ለምን አያስፈልግማ?
አያስፈልግም። አምስት ጊዜ አይደለ? አንተ ካፊር ነህ ማለት ነው።
ማለት ትችላለህ።
No, no, no፣ በግልጽ ነው የምነግርህ። በነቢዩ ሐዲስ ካላመንክ አንተ ካፊር ነህ።
ቆይ፣ ነብዩ ራሱ በሀዲስ አሁን ባለው ሀዲስ ያምኑ ነበር እንዴ?
በየትኛው?
አሁን በምትለው ሀዲስ ያምኑ ነበር እንዴ?
አዎ፣ እንዴት በላ لا صلاة لمن لم يقرأ بفاتحة الكتاب ያሉት ነብዩ ናቸው በሀዲስ።
እኮ ይሄን ከሀዲስ ነው የገለጽክልኝ።
ሰሒህ ሀዲስ ነው።
ይሄን ራሱ ከሀዲስ ነው ያመጣልኝ።
አዎ።
ብለዋል።
ከቁርአን ደግሞ አመጣልሃለሁ። ከቁርአን አመጣልሃለሁ። ምንድን ነው ማመጣልህ? ولقد آتيناك سبعا من المثاني والقرآن العظيم አለ አላህ።
ሱረቱል ፋቲሃ ስለመሆኑ ምን ማረጋገጫ አለ?
ማሻአላህ። እሺ፣ ምንድን ነው ታዲያ ይሄ ተፍሲሩ ስለምንድን ነው? ንገረኝ።
ወይ ፋቲሃ የሚለው የቱ ጋር ነው ያለው?
ንገረኝ ተፍሲሩን please። አንተ ስለ ቁርአን እባክህ እባክህ፣ ይኸውልህ ለምን አንግባባም? እንግባባ፣ እንደማመጥ ደግሞ ለመሰለ ለመሸናነፍ መሆን የለበትም አካሄዳችን።
በፍጹም በፍጹም።
ስለዚህ ከሆነ ይህ የቁርአን አያ ولقد آتيناك سبعا من المثاني والقرآن العظيم፣ سبعا من المثاني ማነች እሷ? እቺ?
ቆይ አሁን እሺ፣ ጥሩ ጥሩ ጥያቄ ነው የጠየቀኝ።
ቶሎ ንገረኝ please።
ጥሩ ጥያቄ።
እሺ።
አሁን ይሄንን የኔ የዚህን መልስ አለማወቄ ፋቲሃ ነው ስለ ፋቲሃ ነው የሚያወራው አያስብልም። ለምንድን ነው የማያስብለው? በግልጽ እንደዚህ ነው
ቀላል ቀላል መግባቢያ አለን እኮ። ምን አለን መሰለህ? ይኸውልህ ቆየኝ ቆየኝ። ቀላሉ መግባቢያችን ቀጥታ ወደዚች አያ ተፍሲሩ ጋር ግባ። ተፍሲር አንተ በማን ተፍሲር ነው የምትመራው? በቁርአን ነው የምትመራው? ሐዲስ አትቀበልም። በማን ተፍሲር ነው የምትመራው? ኢብኑ ከሲር፣ ኢብኑ ከሲር።
ከቁርአኑ ጋር የሚስማማውን ኢብን ከሲርም የተሳሳተበት ቦታ አለ።
شوف ጀላለይን፣ እሺ ጀላለይን ጀላለይን።
ሁሉም የራሳቸው የሰው ጥረቶች ናቸው እንጂ የአላህን ቃል ማብራራት አይችሉም።
ሳዕዲ፣ እሺ ተፍሲር ሳዕዲ።
ሁሉም ጎድሎ አላቸው።
በጣም ጥሩ። አሁን ደግሞ ና ወደ አንዱ ጋር እንምጣለን። ችግር የለም። ያንተን ሀሳብ እየተረዳሁ ነው። ቁርአንን 30ውን ጁዝእ 114 ምዕራፉን በትክክል ተጽፎ ተጠብቆ እንዲመጣ ያደረገው ማን ነው? ከማን ተቀብለህ ነው አንተ ቁርአን መመራበት የምትለው?
አላህ።
የተጻፈውን ነው የምልህ።
አላህ ነው።
የቀረ ቢኖርስ?
የቀረ ስላለመኖሩ አላህ በቁርአኑ ተናግሯል። እንዳልቀረ ሙሉ መሆኑም መሰብሰቡም መጻፉም guarantee ውን አላህን የወሰደው።
እሺ ተፍሲሩ طيب፣ ተፍሲር ሳታውቅ አንተ በቁርአን ልትመራ ትችል?
ደግሞ በቁርአን የነገረን። ለምን? አላህ እኮ ትመራላችሁ ብሏል።
እንዴት ነው የምትመራው?
هدى للناس እያለ እኮ ባለፈው ረመዳን ላይ ያነበብከው እኮ አያ هدى للناس ካለ በኋላ ሌላ ሁዳ እኮ አያስፈልግም።
طيب። وبينات من الهدى
والفرقان ካለ በኋላ አንተ ምንድን ነው ማን ምን ቤት ነው እዛ ሌላ መጽሐፍ የምትጨምሩት?
ምንድን ነው ሌላ መጽሐፍ የጨመርነው?
ሀዲስ ምንድን ነው?
ሀዲስማ የነብዩ ነው።
የነቢዩ እኮ
وما ينطق عن الهوى please ይኸውልህ ና መጀመሪያ
عن الهوى የሚለው ቃሉን እስኪ ከላይ ጀምረህ አንብብልኝ። ስለ ምንድን ነው የሚያወራው? ስለ ሀዲስ እኮ አይደለም።
ሱረቱ ነጅም والنجم إذا هوى። እሺ ከላይ እንጀምርልህ ችግር የለም፣ ቀላል ነው። والنجم إذا هوى ما ضل صاحبكم وما غوى وما ينطق عن الهوى إن هو
إلا وحي
إلا አይደለም إلا وحي يوحى።
በጣም ጥሩ። ትክክል።
Well ታዲያ ምንድን ነው የፈለግከው አንተ ከዚህ በፊት የነበረው?
ሀዲስን ያስይዛል ወይ? ይሄኛው እኮ መልእክተኛው ወሂ ወርዶለት ያን ወሂ ለእኛ በመጽሐፍ መልክ አቀረበ።
መጀመሪያ የጠየቅኩን ጥያቄ አምጣልኝ። ولقد آتيناك سبعا من المثاني والقرآن العظيم። سبع من المثاني ما هي ንገረኝ ይችን።
ይኸውልህ ይሄን ነገር እኔ አላውቀውም አሁን ላይ።
በቃ ስለማታውቅ ይሄ በቀጥታ سبعا من المثاني የተባለችው ተደጋጋሚ የሆነችው ሱራ ነች። ነቢዩ عليه الصلاة والسلام ለሰዒድ ለሚባለው ሰሓቢ ሲነግሩት አላህ سبحانه وتعالى ለሌሎች
ትክክል ነህ። እኔ እኮ አሁን ለምሳሌ የአንተን ሀዲስ የምቀበል ቢሆን ኖሮ እንደ evidence እቀበልህ ነበር ይሄን የምትለውን ተረክ ግን ያን ስለማላምን ስለማልቀበል።
አለማመን ሌላ ነው፣ አለማወቅ ሌላ ጉዳይ ነው።
ጥሩ፣ በጣም ጥሩ። ማመን አይደለም። እንደውም አንድ ጥያቄ ልጠይቅ።
እና አጋጣሚውን አገኘህ? ምንድን ነው?
አይ አጋጣሚ አይደለም።
እሺ።
አጋጣሚ የምጠቀም ሰው አይደለሁም።
ቀጥል ቀጥል።
ግን ለምሳሌ ይህን ሀዲስ አሁን ለምሳሌ በረሱል ሰለም ስም የሚቀጠፈውን ወይ እሺ የሚባለውን ሀዲስ or እሳቸው ብለዋል ተብሎ የተላለፈን ለእኛ
የምን ይኸውልህ አሁን እኮ ሁለት ጥያቄዎችን ብቻ ነበር የጠየቅኩህ እኮ ምንም ሳትደክም የዚህኛውን አላውቅም ብለህኛል። Okay ተስማምተናል። خلاص አለማወቅ ማለት ወንጀል አይደለም። ብዙዎቻችን የማናውቀው ነገር አለ።
ትክክል።
እሺ ሰላት ላይ አተሸሁድ ላይ የሚባለው አዝካር በውስጡ የሚነበቡ እንትኖች ማለት የሱረቱል ፋቲሃ ንባብ እንደገና ተስሊማትን ጨምሮ የሰላት ሽሩጦች፣ ዋጅባት አርካኖች የሚባሉት፣ ሱነኖች፣ إبطالات الصلاة እነኚህ ተጠቃለው ነቢዩ عليه الصلاة والسلام صلوا كما رأيتموني أصلي ብለው አስከትለዋል።
አሁንም ሁሌ በ reference የምጠቅስልኝ ሀዲስ ነው።
አሁን እና ጠብቀኛ፣ ይኸውልህ ጠብቀኝ። አንተ በነቢዩ መሐመድ ነብይነት ጭራሽ እንደማታምን ነው ያረጋገጥኩልህ። አሁን እዚህ ጋር በእሳቸው ነብይነት አረጋግጫለሁ ካልክ ያስተማሩትን ሀዲሶች ልትቀበል ግድ ይልሃል።
እሳቸው ስለማስተማራቸው ምንድን ነው ለእኛ መረጃችን?
ቁርአኑ እዚህ ጋር ቁርአኑንስ ቢሆን ሰዎቹ በትክክል 114 ምዕራፎችን ይሄ ይሄ ነው፣ ይሄ ነው ሱራው ይሄ ነው ብለው ያስቀመጡትን ከነ ተፍሲሩ ምንድን ነው ማስረጃ? አንተ ማን እንደሰጠ በምን አወቅ?
አላህ እኮ ይለዋል።